ውድ እህትና ወንድሞች እንዴት ናችሁ? ዛሬ ላሳያችሁ የፈለኩት freely እንዴት template አግኝተን practice እናደርጋለን የሚለውን ነው። Maybe አሁን እንደ Vercel GitHub ላይ እዛው template ኡን freely አግኝተን deploy ለማድረግ ይመችናል። ግን እዚህ ላይ አሁን እስከዛ እሱ እስከሚለቀቅላችሁ freely እንዴት አግኝታችሁ practice እንደምታደርጉ አንዴ አሳያችኋለሁ። ቀጥታ ምንም የምታደርጉት ነገር የለም። bootstrapmade.com የሚለውን ትንጽፉና search ታደርጋላችሁ። ከዛ እዚህ ጋር template የሚል ነገር አለው። እሱ ላይ hover ስታደርጉ አማራጮችን ያመጣላችኋል። Education፣ corporate፣ portfolio የሚለውን ነገር portfolio ን አሁን እንንካው እኛ then ያው ብዙ አማራጮች ያመጣልናል። ከዛም እዚህ ጋር download እንለዋለን ማለት ነው። Download መግዛትም ትችላላችሁ፣ freely ም ትችላላችሁ። Free ውን እኛ free ውን እንጠቀመው። ይኸው download እያደረገልኝ ነው። እዚህ ጋር download አድርጎ ስለጨረስም folder ኤ ላይ file folder ኤ ላይ ስገባ download ላይ ስገባ እዚህ ጋር አገኘዋለሁ ማለት ነው። Zipped ሆኖ ነው የሚመጣላችሁ። Then ይሄን ነገር ቀድማችሁ extract ማድረግ ይኖርባችኋል። Extract ካደረግነው በኋላ ቀጥታ በ VS Code ኣችን ከፍተን edit ማድረግ መጀመር ማለት ነው። በጣም easy ነው። እና ይሄ ይኸው እዚህ ጋር unzipped የሆነው አለ። እሱን ነገር ያው እዚህ ጋር click አድርጋችሁ VS Code ላይ መክፈት ነው። ከዛ ቀጥታ ነው በቃ ምንም ነገር እንትን ነገር የለም። ይሄ assets ላይ image ኦች አሉ፣ CSS አለ፣ እነዚህ እንትኖች style ኦች አሉ። ያው index.html አለ። ቀጥታ አሁን ሄደን ስናየው እዚህ ጋር open the live server ብንለው የልጁን ቀጥታ home page መጀመሪያ ያለውን portfolio ን ያመጣልናል ማለት ነው። ያው እዚህ ጋር አሁን እኛ የሚጠበቅብን እዛ ሄደን HTML part ላይ ይሄን ስሙን፣ logo ውን፣ image ኡን edit ማድረግ ነው። ከዛ በፊት ግን እዚህ ጋር አሁን favicon የሚል ነገር አለ፣ hero አለ፣ ሎጎ አለ፣ my profile። እነዚህ ነገሮች በሙሉ ትቀይሯቸዋላችሁ እናንተ። Favicon የምንለው ነገር አሁን እዚህ ጋር ባሳያችሁ እዚህ መጀመሪያ ላይ ከላይ B የምትለው ምልክት የለችም፣ እሷ ናት favicon የምንለው። እናንተ በፈለጋችሁት በስማችሁ በ flower ፈለጋችሁት ማድረግ ትችላላችሁ፣ size ኡን አሳንሳችሁ ማለት ነው። እዚህ ጋር ደግሞ እንትን hero የሚለው hero እና profile የሚለው ይሄኛው ነው። ሎጎ የሚለው ይሄኛው ነው። Hero የሚለው ይሄኛው image ነው። ቀጥታ እዛ ላይ የምትፈልጉትን image እያስገባችሁ እናንተ በራሳችሁ edit ማድረግ ነው። በጣም easy ነው እና ቪዲዮ ከተመቻችሁ subscribe፣ like አድርጉኝ። አዲስ ነኝ። Subscribe እያደረጋችሁ አበረታቱኝ እላችኋለሁ።